አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ። ስለዚህ አላህ Subhanahu Wa Ta'ala እንግዲህ ሴቶች ከወንዶች ጋራ ያው ፉክክር የተፈጥሮ ባህሪያቸው ነውና በዛም ጊዜም ቢሆን በመጠኑ ይፎካከሩ ነበር። ስለዚህ ይሄንን ያላግባብና ያለ አቅማችሁ መፍጨርጨሩን ትታችሁ ይልቁንስ አቅማችሁን አውቃችሁ ሷሊህ መሆን ነው የሚገባችሁ አለና ፈሷሊሃቱ ሚነል ሙእሚናት እና ከነዚህ ከሙእሚን ሴቶች ደጋጎች የሆኑት ይላል ቃኒታቱን ሙጢዓቱን ሊረቢህን ወሊአዝዋጅህን። እነሱ አቅማቸውን ያውቃሉ፣ አላህ ደግሞ እንደማይበድልም ስለሚያውቁ አላህ ያዘዛቸውን ነገር ሰጥለጥ ብለው ነው የሚሰሩት። ለባለቤቶቻቸው ምቹ አገልጋይ ነው የሚሆኑት አለ። ይሄ አሽሙራዊ ትእዛዝ ነው ማለት ነው። ሷሊህ ለመሆን ከፈለግሽ የዚህ አይነት ባህሪ ነው ማሳየት ያለብሽ፣ በማይሆነው ነገር እኔ ተማናንሽ ተማለት ማለቱ ነው። ሐፊዟቱ ሊልገይብ ቢማ ሐፊዘ አላህ፣ አላህ በጣለባቸው ኃላፊነት መሰረት ደግሞ በገይብ ባሏ በሌለበት ጊዜ በተለይ ጠባቂ ትሆናለች ደጓ ሴት ይላል አላህ Subhanahu Wa Ta'ala። እንግዲህ ባሏ በሌለ ጊዜ አላህን ካልፈራች የወንደር ጎረምሳ ልትጋብዝ ትችላለች፣ ሙጅሪማ ከሆነች ማለት ነው። ሰውየው የለምና ዛሬ ከፈለክ ትለው ትችላለች። ግን ሙእሚና ከሆነች ሰውየው ባይኖር ጌታ ያየኛል ማለትን ስለምታውቅ ባሌ በሌለበት ማንም ቤቴን መድፈር የለበትም እና እስከ ዛሬ የሚመጣ ጎረቤትና ዘመድ እንኳን ቢሆን አይ አባወራ የለም እንዳትመጣ ትለዋለች ማለት ነው። ይህች ናት እንግዲህ አላህ የወደዳትና የባረካት ሴት ይላል ማለት ነው። እንዲሁም ቤቱን ንብረቱን ጠብቃ አስከብራ ትቆያለች ማለት ነው። ራሷንም ትጠብቃለች፣ ቤት ንብረቱንም ባሏ በሌለበት ማንም ዝር እንዲል አትፈቅድለትም። እና ሊልገይብ ማለት ሚስጥሩንም እንደዛው ትጠብቅለታለች። የሱ የምታውቀውን ሚስጥር የኔ ባል እንዲህ ብሎ እንዲህ አድርጎ እያለች እሱን የሚያስነውር ነገር አደባባይ አታወጣም ማለት ነው። ይሄን የምታደርገው ቢማ ሐፊዘ አላህ፣ አላህ እንድትጠብቅ በጣለባት ኃላፊነት ነው። በዚህ ነገር እጠየቅበታለሁኝ፣ አማናዬን ካልተወጣሁኝ ጌታ ይጠይቀኛል ብላ ስለምትፈራ ደጓ ሴት የዛ አይነት ባህሪ ነው የምታሳየው ይላል። ይህች እንግዲህ አላህ ምርጧና ደጓ ስለሆነች ቅድሚያ ሰጣት፣ አወደሳት። ወላቲ ተኻፉነ ንሹዘሁነ፣ ሌሎቹ ደግሞ ትዕቢተኞች አሉ አለ። ከሴቶች ደግሞ በእናንተ ላይ መኩራራትና መናቅን የሚያሳዩ የሆኑ ትዕቢተኞች የሆኑት ክፍሎች ፈዒዙሁን፣ እነሱ መስመር ለቀዋል፣ ማንነታቸውን ረስተዋልና ባል እንደ ባል መክበሩ ከርቶ እንደ ባል አጋራ ነው የሚያዩት ማለት ነው። ስለዚህ ሁል ጊዜ በሆነ ባልሆነ አተካራ ትፈጥራለች። የዚህ አይነት ባህሪ ያለባትና ንቄትንና ትዕቢትን የምታሳይ ከሆነች እነዚህን አይነት ሴቶች ደግሞ የዚህ አይነት ባህሪ ባሳዩ ቁጥር ወዲያው ፈትቼሻለሁ ማለት ለሁለቱም ይጎዳል። እሱም በየቀኑ ያው መፍታት ይሆናል፣ ትዳሩ ይፈርስበታል። እሷም ደግሞ ባልሆነ ምክንያት ተተፈታች እድሏ ይበላሻል ማለት ነው። ስለዚህ እንዲህ አይነቶቹ ኑሹዝ የመናቅና የመኩራት የማመናጨቅ ባህሪ የሚታይባቸው ሴቶች ላይ ደግሞ ወንዶች ቀዋምነታችሁን ማሳየት አለባችሁ። ቀዋምነታችሁ በምንድነው? የሁለታችሁንም ክብርና መብት በማይጎዳ መልኩ ያዟቸው፣ ያስተዳደር ብልህነት አሳዩ ይላል ማለት ነው። እንዴት አድርጎ ነው ብልህነት የሚያሳየው? ፈዒዙሁን፣ እሷ እንግዲህ ባልሆነው ነገር የምትመናቀር ከሆነ፣ ያላቅሟ የምትንጠራራ ከሆነች፣ አንተን የምትንቅና አሻግራ የሌሎቹን ባሎች እያደነቀች እነገሌ ናቸው እንጂ የታደሉት እኔማ ምን የምትል ከሆነ አደብ ግዢ፣ አላህን ፍሪ። አላህ ነው የቀደረው። ሳንፈጠር በፊት አንቺና እኔ ባልና ሚስት እንደምንሆን ወስኗል። እና ሌላውን ብታደንቂ የምታገኘው አይደለም። የኔ ቂስማ አንቺ ነሽ፣ አንቺም ቂስማ እኔ ነኝ። አላህን ብትፈሪ ይሻልሻል ብለህ ትመክራታለህ። መጀመሪያ ወንድማዊ ምክር ማለት ነው። እና ስሜት ውስጥ የሚሰርጥ የሆነ ተቂላህ ያ እብነተል ሐላል ብለህ ትገስጣታለህ ማለት ነው። እና በዚህ መልክ እንትን ትላት ኢማን ያላት ከሆነች ይሰማታል። እና ተሳስቻለሁ ማለት ነው፣ ይሄን ሰው እየዞልሜዋለሁ ማለት ነው ትልና ወዲያውኑ ትመለስ ይሆናል በጥሩ ቃል ስትገስጣት ማለት ነው። አንዳንዶቹ ግን ትዕቢታቸው የባሰ ይሆንና ስትመክራትም ደግሞ እንደገና ምክሩ የማይዋጥላት ልትሆን ትችላለች ማለት ነው። በቃ አንተ ዝም ብለህ አላህን ፍሪ ነው ዝም ብዬ ዘመድህ ያ ዜማ ይሄ ነው ልትልህ ትችላለች። የዛ ጊዜ ደግሞ እርምጃን ደረጃ በደረጃ ነው የምትቀጥለው ማለት ነው። ወህጅሩሁን የቃል ምክርና ተግሳጥ የማትቀበል ከሆነችብህ ደግሞ ስልትህን ትቀይራለህ ማለት ነው። ቅሬታህን ለማሳየት ትለያዩአቸዋል፣ ትርቋቸዋላችሁ ይላል። ትዕቢተኛና ጉረኛ የሆኑትን ሴቶች ማለት ወላ ተጁር ኢላ ፊል ቤት፣ ቤት እስከ ዛሬ በፍቅር ላይ በነበራችሁበት ጊዜ ተቃቅፋችሁ ነበር የምትተኙት። አሁን ግን መክረሃት ገስጠሃት የማትቀበል መሆኗን ስታውቅ ቅሬታህን ለመግለጥ እዛው ቤት ውስጥ ሌላ ቦታ ሳትሄድ እዛ ቦታ ሌላ ተሄድክ ደግሞ ሌላ ትርጉም ይሰጥና የባሰ ችግር ይመጣል። ያ እንዳይሆን እዛው ቤት ውስጥ ፊትክን አዙረህ ትተኛለህ፣ እዛው አልጋው ወይ መደቡ ላይ ማለት ነው። እስከዛሬ አቅፈሃት ነበር፣ አሁን ግን ጥቅልል ብለህ አንሶላ ትተኛለህ፣ አታናግራትም። የሰውዬ ምን እያሰበ ነው ትላለች፣ ሂሳብ ታረጋለች ማለት ነው። ዛሬ እንደዚህ ጥቅልል ታደረ እቺ ሴትዮ አልሆነችኝም፣ እንግዲህ ሌላ አማራጭ መፈለግ አለብኝ እያለ ነው ጊዜ ትልና ሂሳቧን አድርጋ ለመመለሻው መንገድ ትፈልጋለች ማለት ነው። ይቅርታ ብዬ እኮ ነው አኮረፍክ እንዴ ምናምን መለማመጥ ትጀምራለች ማለት ነው። ምክንያቱም አሁን በሚገባት ቋንቋ መጣ። ትናንትና ይወዳት ነበር፣ አሁን ግን አላናግርም አላቅፍም ፊትሽንም አላይም ካለ እርምጃ ጀመረ ማለት ነው። ይሄ ከብትር የበለጠ ነው የሚሰማቸው የዚህ አይነት ነገር። በዚህ መልክ መሄድ አለባቸው ይላል ሚስጥር አዋቂ ጌታ። እና ፊል መዳጂዒ በምኝታ ተለያዩአቸው። በምኝታ ምናልባት ያው እንደ ቤት ሁኔታ ማለት ነው። አንድ ክፍል ከሆነች እዛቸው አንዷ ክፍል ፊትክን አዙረህ እዛው አልጋ ላይ ትተኛለህ። ያ ራሱ ቅሬታህን ይገልጣል። ምናልባት ካስፈለገም ደግሞ ሌላ ክፍል ሄደህም ልተኛ ትችላለህ፣ ከቤት እንዳትወጣ ብቻ። እና ይሄ ከሆነ ሁለተኛ እርምጃ ተወሰደ ማለት ነው። አንዳንዷ ምናልባት በተፈጥሮዋ ቀዝቃዛ ልትሆን ትችላለች። ይሄም ምንም ትርጉም የለውም። ከፈለገ ይተኛ እኔም እተኛለሁ ልትል ትችላለች። ይሄ እስከሆነ ምንትን አለ አማራጭ አለ። አሁንም ወድሪቡሁን ይላል። ይሄ ከሆነ አሁን እንግዲህ አቅል ያለው ሰው በአቅሉ ሁለት ኬላ አለፍክ ማለት ነው። አንደኛ በቃል መከርካት ገሰጥካት፣ አልሰማችም። ሁለተኛ በምኝታ ባህሪን ቀየርክ፣ አልገባትም። አቅሏ ደካማ ነው ማለት ነው። ስለዚህ አቅሉ ደካማ የሆነ ሰው የአህያ ባህሪ አለው ማለት ነው። አህያ ምንድነው የሚገዛው? ዱላ ነው አይደለም? ስለዚህ እድሪቡሁን ላኪን ضربا غير مبرح ይላሉ ረሱል አለይሂ ሰላቱ ወሰለም። ግረፏቸው በመጠኑ የማያቆስል የማያደማ የሆነ ለስለስ ያለ ለስሙ ያህል ብቻ እንደምትደፍራት እንዲገባት ብቻ ማለት ነው። በልምጭ ነገር ትንሽ በለስላሳ አለንጋ በሆነ ነገር በቁንጥጫም ቢሆን በተወሰነ ነገር ስትጎሽማት ሰው እየደፈረኝ ትላለች። እስከዛሬ እንግዲህ እኩል አቻነት ነበር የሚሰማት። አሁን ግን የሚማታ መሆኑን አወቀች ማለት ነው። ያ እንድታውቅ ብቻ በቀላሉ ነገር አትንቀባረሪ፣ እምቢ ታልሽ እኮ ብለህ ለምዘግ ታረካት ወይ ኮርኮም ታረካት ወይም ደግሞ በለስላሳ ነገር ቸብ ታረካት፣ ነገ ደግሞ ወፍራም ዱላ ይመጣል የሚል ሂሳብ ይገባታል ማለት ነው። ይሄ በዚህ መልክ ትሄዳላችሁ ይላል። ዶርቡ ግን አንዳንዱ ዝም ብሎ ባገኘው ነገር እንደብድ መጥረቢያም ካገኘ አይምርም፣ ቢላዋም ካገኘ እንደዛ አይደለም። ضربا غير مبرح የማያቆስል የማይጎዳ አካል የማያበላሽ የሆነ ለዛባ የሆነች ነገር ብቻ አንተ ወንድነትህን የሚያሳይ ነገር ለማሳየት ብቻ ማለት ነው። ይህንን ስታረጋ አሁን እንግዲህ የተለያዩ እርምጃዎች እየመጡ ነው ማለት ነው። እሷም ሰው ናት፣ ሂሳብ ታረጋለች። ፈይን አጧዕነኩም እነዚህን አሁን የተሰጡትን የርምት ዘዴዎች በተከታታይ አሳይተው በአንድ መርሃላ ላይ ይሄ ሰውዬ በቃ ባህሪው እየተለወጠ ነው እኔን እየደፈረኝ ነው ማለት ሲገባት መታዘዝ ትጀምራለች ማለት ነው። እና የዛ ጊዜ እሺ ማለት ታሳየች፣ ቅንነትን ካሳየች የሚታዘዙ ከሆነ ይላል ፈላ ተብጉ ዐለይሂነ ሰቢላ። ከዛ በኋላ በቂም በቀል አንተ ደግሞ እንዳትንቀባረር በሆነ ባልሆነ ምክንያት በእነሱ ላይ የበላይነትህን ለማሳየት ብቻ ጥቃት ለመፈጸም እንዳትሞክር ተጠንቀቅ ይላል ማለት ነው። እሷን ማስተካከል ማረም ነው እንጂ ያፈቀድኩልህ አንተ የበላይነትህን ለማንጸባረቅና እሷን ለማዋረድ የቂም በቀል እርምጃ እንዳትወስድ ይላል። ናሸኻችን በገጠር ውስጥ ሲያቀሩንችን ባልብሽ ባንተርሽኝ ምክንያት እየፈጠርክ አትንያቀቅጥ ይሉ ነበር። ባልብሽ ባንተርሽኝ እንግዲህ አንተ በተኛ ቁጥር አንሶላውን አልብሽ ብለህ ሰው ጋር ትጣላለህ። ትራሱን አንተርሽኝ ራስህ ተንተራሰው ነፍስ ሻል ያለ ነገር ሲሆን ነው። እና በጥቅቅን ነገሮች አንዳንዶቹ እንደ ደህናዎቹ ሴቶች ራሱ ጸባይ የሚያስቀይሩ ወንዶች አሉ። በማይሆነው ነገር ሁሉ ረብሻ ማንሳት ይፈልጋል። ያ ከሆነ አንተ ነህ ነገረኛው ማለት ነው። እሷ ግን መሰረታዊ የሆኑ ግዴታዋን ተተወጣች ከዛ በኋላ መከባበር አለብህ ማለት ነው። ትንሿንም ትልቋንም በሀገራችን እግሬን እጠቢኝ ይላል ገበሬው። እግሩን ታጥባለች። እግሩን አጥባ ሳትስም እንትን ታለች፣ በእርግጫ ይደፋታል እዛው። ሱብሃንአላህ። እግር ማጠብ እንግዲህ ሰው ዋጅቡ አይደለም የሱን እግር ማጠብ። አጠበች፣ ኢህሳን አደረገች። ረስታ እንኳን እግሩን ሳትስም እንትን ታለች፣ በእርግጫ እንትን ይላታል። እንደዚህ የሚደረግበት ቦታ አለ። ይህ አይነት ነገር ይሄ ዙልም ነው፣ اعتداء ነው። ባሪያ አይደለችም፣ ጨዋ ሰው ናት እኮ። በክብር ነው ለትዳር ያመጣሃት እንጂ አንተም በሆነ ባልሆነው ዝም ብለህ እንደ ከብት ልትጫወትባት አይገባም። እና ለትዳራችሁ መሳካት ተብሎ ነው እንጂ አንተ አሚር ትሆናለህ ያልኩህ፣ እሷም ነጽነቷ መብቷ መገፈፍ የለባትም። ፈላ ተቡ ዐለይህነ ሰቢላ፣ በሴቶች ላይ በሆነ ባልሆነ ምክንያት እየፈጠራችሁ የማጥቃ መንገድ አትክፈቱ ይላል ማለት ነው። ኢነ አላህ ካነ አልየን ከቢራ፣ ይሄን የምታረጉ ከሆነ አላህ ከታላቆችና ከጉልበተኞች ሁሉ የበለጠ ታላቅና ኃያል ጌታ ነውና እኔ ደግሞ አልለቅህም ይችን ምስኪን ያላግባብ ብትጨቁናት በማለት ያስጠነቅቃል። አዳላ ነው የሚፈልገው። ሴቶች የበታች ነው እንዲረገጡ አይደለም፣ ለትዳሯ ቀናኢ እንድትሆን ስርዓት እንድትይዝ ነው እንጂ ያን እርምጃ ያዘዝኩት አንተ አምባገነን ሆነህ ዝም ብለህ እንደፈለክ ልትጫወትባት አልፈቅድም። እሷ ቅንነትን ካሳየች ምክርን የምትቀበል ከሆነች ከዛ በኋላ ትናንት እንኳን እንዲህ ብለሽ ነበር፣ ባለፈው ሳምንት እንዲህ ብለሽ ነበር ብለህ ምክንያት መፈለግና እሷን መቀጥቀጥ ማሰቃየት አይፈቀድም። ይሄን ብታደርግ አትርሳ፣ እኔ ደግሞ ካንተ በላይ ነኝ አለ አላህ። ኢነ አላህ ካነ አልየን ከቢራ፣ ከሁሉም ኃይል ሁሉ የበላይ ታላቅ የሆነ ጌታ አለና እሱ ደግሞ ይበቀልሃል፣ ያ እንዳይሆን ተጠንቀቅ ይላል ማለት ነው። ወኢን ኸፍቱም ሽቃቀ በይኒሂማ አለ። የትዳር ጉዳይ ውስብስብ ነው፣ አላህ Subhanahu Wa Ta'ala ያውቃል። ስለዚህ በትዳር መካከል የሚያሻክር ነገር ሲፈጠር ሁለቱም ጥንቃቄ ማድረግ አለባቸው። እንደ ስልት በተሞላ በጥበብ ነው ትዳር የሚመራው። በትዕቢትና በዝም ብሎ ግፍታዊነት ከሆነ ትዳር ሊኖር አይችልም። ስለዚህ አሁንም በትዳር ዙሪያ ለሚፈጠሩ ችግሮች መፍትሄዎችን ይቀጥላል። ወኢን ኸፍቱም ሽቃቀ በይኒሂማ፣ በባልና በሚስት መካከል በማቅራኔው እየሰፋ መሄዱን ካሰጋችሁ ይላል። ልብ በሉ እንግዲህ ባለፈው ባልና ሚስት መካከል በሚፈጠሩ ጥቅቅን ችግሮች ውጭ መውጣት የለበትም፣ ራሳቸው ሙዓለጃ እንዲያደርጉ ማንም ሳይሰማ የሷም የሱም ቤተሰብ ሳያውቅ ራሳቸው በሁለቱ መካከል ነው መፍትሄ እንዲሰጡ ያዘዘው። መጀመሪያ በቃልህ ምከራት፣ አስመክራት አይደለም፣ የሆነ ሸኪ አምጥታ አስመክራት አይደለም ያለው። ለምን ትዳር መካከል ባዕድ ሰው መምጣት የለበትም። አንተ ራስህ በምታውቀው ቋንቋ አላህን ፍሪ፣ ትዳር እኮ እንደዚህ ሆኖ አይደለም፣ እኛ ወደፊት ህይወታችን እኮ ብዙ አብሮ ልንጓዝ ነው የመጣ ነው። ታሁኑ ጀምረን እንዴት ያዋጣል? ኧረ አይበጅም እባክሽ ተይ፣ ትጸጸቻለሽ፣ እኔንም አንቺንም ችግር ላይ ትጥያለሽ ብለህ ምከራት። ባንተና በሷ መካከል ማንም አይባችሁን መስማት የለበትም መጀመሪያ። ይሄ አንድ እርምጃ ነው ማለት ነው። ይሄ ካልተቻለ ደግሞ ወህጅሩሁን የሚለው መጣ እና ዛሬ ባለቤት ጋር ተጣልቻለሁኝ አንተ ቤት አሳድረኝ ብለህ ለጓደኛ ሄደህ ትናገራለህ? እዛው ቤትህ ችለህ ማንም ሳይሰማ ሳያውቅ አይባችሁን እዛው ፊትክን ብቻ አዙረህ ቅሬታህን ትገልጥላታለህ። አበቃ። እሷ እናንተ ብቻ ናችሁ የምታውቁት። ንፋስ መግባት የለበትም በመካከል ላይ ሰይጣን ክፍተት እንዳታደርግ ማለት ነው። ያ ካልሆነ ደግሞ መጠነኛ እርምት ግርፋት አድርግላ። ግርፋት ኡኡ ብላ ጎረቤት እስከሚመጣ ጉድ እስከሚፈላ ድረስ ውጥንቅጥ መፍጠር የለብህም። በመጠኑ በትንሹ እንትን ሲሆን ትደነግጣለች። እሷም ሰው እንዲሰማባት አትፈልግም። ያኔ እዛው ያልቃል ማለት ነው። ይሄ ከሆነ መጠነኛ ችግር ነው። እናንተው ራሳችሁ ሙዓለጃ አደረጋችሁት፣ ፋይሉ ተዘጋ ማለት ነው። የሁሉም ክብር ተጠበቀ። ሁልጊዜ እንደምትፋቀሩ ነው የሚያውቀው የውጭ አካል። ይሄ ታቅም በላይ ከሆነስ እንግዲህ ችግሮች በመጠኑ ሲሆኑ ነው ራሳችሁ ልትፈቱ የምትችሉት። አንዳንድ ጊዜ ችግሮች እየተባባሱ ይሄዱና እናንተ ጭራሽ መግባባትና መስማማት የማትችሉበት ደረጃ ይደርሳል። ከዛ በኋላ ደግሞ አሁንም በጥንቃቄ የውጭ አካል ይግባ ከተባለ ማንም አካል መምጣት የለበትም። እኛ ዘለን ሁልጊዜ የውጭ ማንም ዝምድና የለው ሽማግሌ ነው የምናመጣው ትዳር መካከል፣ ያ የባሰ ችግር ይወልዳል። ስለዚህ አላህ ምን አለ? ተራስህ እጅ ተወጣ በኋላ ወይን خفتم ሽቃቀ በይነሂማ፣ በባልና በሚስት መካከል ያለው ክፍተትና ቅራኔ እየተባባሰ መሄዱ ታሰጋችሁ ምን ታረጋላችሁ? ራስህ ልታረገው የምትችለውን ነገር ሞከርክ፣ አልተሳካም። ያን የመሆን መሆን አለበት። ፈበአቱ ሐከመ ሚን አህሊ ወሐከመ ሚን አህሊሃ፣ የሁለታችሁ ወገኖች በጉዳዩ ይሰቡበት እና አንተም የቤተሰብ አባልህን የምትመርጠውን ከቤተሰብ አባል አንዲት ታመጣለህ። ለምሳሌ አባትህ ካለ እቺ ልጅ አልተመቸችኝም እንደዚህ እንደዚህ ነው ብለህ ለአባትህ ትነግራለህ። እሷም ለአባቷ እንድትነግር ይደረጋል። የሁለታችሁ አባቶች ይመጣሉ፣ ይወያያሉ። እነዚህ ሁለት አባቶች ልጆቻቸው በትዳር እንዲቀጥሉ ነው የሚፈልጉት አይደለም እንዴ? አይባቸውን አያወጡም፣ እንዳረገችው እንዳለችው አይልም። ስለዚህ አሁንም በቅርብ ነው መፍትሄው የሚገኘው ማለት ነው። ቅንነት ካላቸው አባትና አባት ሁለታቸውም ልጆቹ ትዳራቸው እንዲቀጥል ስለሚፈልጉ ከልብ ተጨንቀው መክረው አስጠንቅቀው ነው እንዲመለሱ የሚያደርጉት ማለት ነው። ስለዚህ ሐከመ ሚን አህሊሂ ወሐከመ ሚን አህሊሃ፣ የሱም የቤተሰብ አባሉን ያምጣ የራሱን ተወካይ ማለት ነው። አንተ እሷም የራሷን ተወካይ ታምጣ፣ ሁለቱ የጋራ ዘመድ ተቀምጠው ጉዳዩን ይሁና ዳኝነት ይስጡ። የውጭ ባዕድ ግን ማንም መምጣት የለበትም። ይሄን ማን ነው የሚሰራበት? ይኸው ሁልጊዜ ተቁርአን ከአላህ መመሪያ በራቅን ቁጥር ነው ችግራችን እየከፋ የሚሄደው ማለት ነው። በቤተሰብ ደረጃ እንግዲህ መደረግ ያለባቸውን ደረጃ እርምጃዎች እንዴት አድርጎ እንደሚያስቀምጥልህ አላህ Subhanahu Wa Ta'ala። በዚህ መልክ የሚሄዱ ሰዎች አሁን ችግራቸው ይፈታል። ግን ወደዛ አይሄዱም፣ አሻግሮ አልሆነ ቦታ ነው የሚሄደው አስቀድሞ ማለት ነው። ስለዚህ እነዚህ አሁን የጋራ ቤተሰቦች ሲመጡ ምንድነው ካንተ ያላነሰ ነው የሚያስበው። አባትህ ላንተ ያስባል አይደለም እንዴ? ትዳር እንዲፈርስ አይፈልግም። የሷም አባት ቢሆን አይፈልግም ትዳሩ። ልጁ ተናንተ አገባ የተባለ ልጁ ተፈታ መጣኝ ማለት አይብ ነው። ያ ነገር ያሳስባቸዋል ማለት ነው። ትዳሩ ቢፈርስ ደግሞ ተጎጂ እንጂ ተጠቃሚ አይደሉም እነዚህ የሁለታቸው አባት። እሷም መጣ አባቷ ላይ ትዘፈዘፍ ነው ማለት ነው ተገላገልኳት ሲል፣ እሱም ደግሞ እንደገና አቅም ከሌለው በተለይ ዳረኝ እንደገና ብሎ ተካሊፍ ያመጣበታል ማለት ነው። ስለዚህ በትዳራቸው በመፍረሱ ተጎጅ ናቸው እነዚህ ሽማግሌዎች፣ የራሳቸው ችግር አድርገው ነው የሚያዩት። ተቀጠለ ግን ለሌሎቹ ልጆች ያስባሉ፣ የነሱን ተዋጡት ማለት ነው። የውጭ አግባብ የሌለው ሽማግሌ ካመጣስ ምንድነው የሚሆነው? የውጭ ሰው አንተ ወደ ጓደኛዬ ነው ብለሃል፣ ዘመዴ ነው ብለህ ታምነው ይሆናል። እሱ ግን እንደጠበቅከው ላይሆን ይችላል። ይችን ሴት ምናልባት ይመኛት ይሆናል። ምን ታውቃለህ? በመልኳ የተሻለ ትሆናለች፣ በጸባዋ ይቺ ሴት እንዴት ተነጥምኛ ተቀድሜ ለኔ መሆን ነበር እያለ የሚመኝ ይሆናል። ወላ ተተመኑ ማ ፈደለላሁ ብሏል አይደለም? ስለዚህ አጋጣሚዋን ይጠቀምና አንተ እንዲሽመግልልህ ስትልከው ተቃራኒ ነው የሚሰራው ማለት ነው። ወትሮም እኮ እኛን አላማከራችሁንም እንጂ እሱም ይሆን አልነበረም። እንደው አንቺን የመሰለ ሰው ብትሄጂስ ስንት አለ ይላታል። የዛ ጊዜ ፈረሷን ትጭናለች የበለጠ ማለት ነው። የሚመኙኝ ሰዎች አሉ፣ ይሄ ሰው እያስቦኛል መሰል ትልና ተነጭራሹ አንተ ማልድልኝ ብለህ አመጣል፣ እሱ ግን ጭራሽ እንድትገፋበት አድርጎ ይሄዳል ማለት ነው። የእሱም ዘንድ ሲመጣ ያንተ ልጅ ልሰጠው ትፈልግ ነበረ፣ በአጋጣሚ ነው ያገባው። አንተ የኔን ልጅ ያገባልኛል ብለህ ስትጠብቅ እሱ ሌላ አምጥቷል። አሁን ሽማግሌ ብሎ ሲልከው እሱ እኮ ወትሮ የሚሆን ሰው አይደለም፣ እንደው ዝም ብላችሁ እኛን አላማክራችሁም፣ ምን ይደረግ እንግዲህ አላህ ሻው ምን ይደረጋል እንጂ ምንም አይደለም ሲል አሁንም ይሄ ሰውዬ እያጨ ነው ለራሱ ማለት ነው። አንተ ግን ምን አለች ትላለህ በጉጉት፣ አይ ምትሆን አይደለችም እሷ በጣም መጥፎ ሰው ናት ይላል። አንተ ደግሞ መጥቶ በተቃራኒው የበለጠ እያፋለሳችሁ የሚሄድ ነው ማለት ነው። ስለዚህ የቤተሰብ አባል ከሆነሳ ልጁን ያገባታል፣ እህቱን ያገባታል። ምንድነው ያደርገው? ለምን ብሎ የግድ እንድትጠነክር ነው የሚያደርገው። ስለዚህ አላህ ሕክማውን እንዴት አድርጎ እንደሚያስቀምጥልህ ማለት ነው። ባዕድ በትዳር መካከል ሽምግልና መምጣትም የለበትም ጨርሶ አማራጭ ካልጠፋ በስተቀር ማለት ነው። አማራጭ ከጠፋ ምን ታረጋለህ? መቼስ አንተ የምትችለውን ታረጋለህ። ከዛ ደግሞ ሷሊህ ነው አላህን ይፈራል የሚል ሰው ታረጋለህ። ቤተሰብ እስካለ ድረስ ግን ሐታ ዲን የሌለው እንኳን ቢሆን ቤተሰብ ለልጁ የማያስብ የለምና ቤተሰብ ነው መጀመሪያ ጉዳዩን መያዝ ያለበት ነው የሚለው። إن يريدا إصلاحا يوفق الله بينهما። እነዚህ ደግሞ የቤተሰብ አባላት የሆኑ ጉባኤዎች ሁለታቸውም በቅን ልቦና አስበው እነዚህ ልጆች ሊያስታርቁ ተጣሩና ተሞከሩ ይላል አላህ። እኔ ደግሞ አሳካላቸዋለሁ ሽምግልናውን። ሹፍ ሁልጊዜ ሽማግሌዎች ተቃራኒ እየሰሩ ነው ችግር የሚያባብሱት። በቅንነት ግን ይሄን ችግር ለመፍታት ሰዎችን ለማስታረቅ የሚሰራ ሰው እስካለ ድረስ እኔ ደግሞ ወፍቀዋለሁ አሳካለታለሁ ይላል። በተቃራኒው ግን አንተን ሊያስታርቅ ሄዶ ልከው ሲያበቃ የሚያጣላ ሰው ከሆነ ተንኮሉን አላህ ያውቃል። እንዴት አድርጎ አላህ ይወፍቀዋል? ሸይጣን መካከል ይገባል፣ የበለጠ ይመነቃቀራል። እና ሁለቱ ሽማግሌዎች የጋራ ዘመዶች እነዚህ ልጆች ለማስታረቅና ችግሩን ለመፍታት ከልብ ተሰሩ አስበውበት እስከሆነ ድረስ አላህ ደግሞ በእነዚህ በተቃራኒ ሰዎች መካከል መስማማትን ይፈጥራል ይላል። በቅንነት ለሰራ ሰው አላህ ውጤት ይሰጠዋል ማለት ነው። ኢነላህ ካነ አሊመን ኸቢራ፣ አላህ Subhanahu Wa Ta'ala በሁላችሁም ሽኡን አዋቂ፣ እውቀቱም ደግሞ ላይመርላ ሳይሆን ኸቢራ ጥልቅ አዋቂ ነው። የእናንተን ተንኮልም የእናንተን ስራም ደባም አውቃለሁኝ። ስለዚህ ለኸይር ተልከ ሸር የሚሰራ እንዳለ ስለምናቅ ይሄን ነው እንድትከተሉ የሚፈለገው በማለት ደረጃ በደረጃ እንግዲህ በትዳር መካከል ለሚፈጠሩ ችግሮች መፍትሄው ምን መሆን እንዳለበት አካሄድና ሲስተሙን ያስቀምጣል ማለት ነው። በዚህ መልክ የሚሄድ ሙእሚን ቢገኝ አሁንም የትዳር ችግሮች በቀጥታ ተስር ተስር እየተፈቱ እንደሚሄዱ ነው። ሰዎች ግን ይህንን አዳብ አይጠብቁም፣ ወይ ጭራሽንም አይጠቀሙትም፣ ወይም ተጠቃሙ በተገላቢጦሽ ነው። የቀዳሚውን ወደኋላ የኋላውን ወደፊት ያረጋል። ነገሩ ተተበላሸ ተጨማላለቀ በኋላ መጨረሻ አባትህ ቢመጣ ምን ፋይዳ አለው? መጀመሪያ ሌሎቹ ያው ስራውን አጥፍተውታል። ይሄ ነው መጠበቅ ያለበት እያለ ነው አላህ Subhanahu Wa Ta'ala። እና ካሁን በኋላ ይሄንን እስቲ እንድንሞክረው ነው ሲሆን አላህ ግጭቱን የያዘው ግን ተተፈጠረ በዚህ መልክ ነው መከድ ያለበት። ተቅደም ተከተሏን በደንብ ማወቅ፣ መጀመሪያ ረጋ ሰከን ባለ መልኩ ስሜታዊ መሆን የለብንም። ምክር ስንመክር ራሱ የምስድብ የማመናጨቅ አይነት አንቺ ምን ታውቂያለሽ፣ አላህን አትፈሪም፣ ሙጅሪም ነሽ፣ አላህ አንሽ እያልክ ከሆነ ይሄ ምክር አይባልም። እና ረጋ ብለህ ራስህን አላህን ፍሪ፣ ይሄ አካሄድ ለሁላችንም አይበጀንም። በተለይ ልጆች ተፈጥረው ከሆነ እነዚህ ልጆች አደጋ ላይ ይወድቃሉ፣ ነገ እንነድማለን፣ ቢቀርብሽ ይሻላል፣ በለስላሳ ቃል ተናገር። ከዛ በኋላ አቂላ ከሆነች እሷም ሂሳብ ታደርጋለች። ይሄ ሰውዬ እኮ እየመከረኝ ነው፣ እውነትም ነው፣ ለትዳራችን ብሎ ነው ትልና ራሷ እንደገና ትገመግማለች። ያ ደግሞ ካልሆነሳ ፊትክን አዙረህ በመተኛት ይሄ ትልቅ መልእክት ነው። ይሄ ትልቅ መልእክት ነው። ተንግግርም የበለጠ የሚሰማቸው ይሄ ነው። ምክንያቱም ይሄ ሰው ፊቱን አዙሮ ተጠቅሎ ስታናግርህ መልስ ሳትድብን ብለህ ተተኛህ እንቅልፍ አይወስዳትም። ሌሊቱን ሁሉ እገሌ ጠይቆ ይሆናል፣ አጭቶ ይሆናል፣ በቃ ያን ጊዜ ሰርጉ እየተዘጋጀ ነው፣ በቃ ነገ ወይ ውጭ ሊለኝ ነው የሚለው ጥሩ ስራ ነው የምትሰጣት ማለት ነው። ያን ሲፈጫት ያድራል። ነገ ጧት ትለማመጣለች ራሷ ማለት ነው። ይሄ አቂል ከሆነች ማለት ነው። ትዕቢተኛ ከሆነች ደግሞ ትቀጥልበታለች። የዛ ጊዜ ደግሞ በሚገባት ቋንቋ በመጠነኛ ግርፋት አቋምን ታሳያለህ። ያ ካልሆነ ደግሞ የቤተሰብ ሽማግሌ ሐከመ ሚን አህሊሂ ወሐከመ ሚን አህሊሃ፣ ይችን ቅደም ተከተል ተከትሎ የሚሄድ ሰው ችግሩን አላህ እንደሚፈታለት ይወፍቅላሁ በይነሁም አለ። ዶማን ሰጠ። ተልባቸው በቅንነት ችግር ለመፍታት የሚንቀሳቀሱ የቤተሰብ ሽማግሌዎችን አላህ ስራቸውን ያቃናላቸዋል፣ እንዲሳካ ያደርጋል እያለ ነውና በዚህ መልክ ነው ችግር ለመፍታት መሞከር ያለብን ነው። ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ። እና እስካሁን እንግዲህ በማህበራዊ በኢኮኖሚያዊና በተለያዩ ዘርፎች አላህ Subhanahu Wa Ta'ala እስላማዊ የሆኑ ስነ ምግባራቶችን መላበስና መለማመድ እንዳለብን ሲነግረንና ሲመክረን ከቆየ በኋላ ወደ ዋናው ቁም ነገር ይመልሰናል ማለት ነው። ዋናው ነገር እናንተ የተፈጠራችሁት እዚች ምድር ላይ የተወሰነ ጊዜ ሰንብታችሁ ልትሄዱ ነው። ሀገራችሁ የዘላለም ሀገራችሁ ሌላ ነው። ለዛ ደግሞ የሚያበቃችሁ ዒባደቱላህ ነውና የመጣችሁበት አላማ በእናንተ በጊዜያዊና በግላዊ ጥቅሞችና ችግሮች መካከል እየተናከሳችሁ ዋናውን ቁም ነገር እንዳትረሱት የአላህን ዒባዳ እና ለማንኛውም አላህን መገዛትና ለሱ ፍጹም አገልጋይ መሆን እንዳትረሱ ይላል። ወላ ቱሽሪኩ ቢሸይአ ሚነል አሽያ፣ በአላህ ምንንም ነገር እንዳታጋሩ። መቼም ሌላ ወንጀል የዕለት ተዕለት ወንጀል ችግር ነው፣ የሚፈታውም ይፈታል፣ የሆነውም እዚሁ ዱንያ ላይ ያለፈ ይሄዳል። የተውሂድ መናጋት ግን ዘላቂ ነው ችግሩ ማለት ነው። እስከ ዘላለም ድረስ መዘዙ አያልቅም። ስለዚህ ያንን የጊዜያዊ ችግራችሁን እያብላላችሁ ከኔ ጋር ያለውን አላቃ የሚያደፈርስ ነገር እንዳይመጣባችሁ መጠንቀቅ አለባችሁና እኔን በአግባቡ ተገዙ። እንደገና በእኔ ሐቅ ማንንም ነገር እንዳታጋሩ ተጠንቀቁ። ሸይአ ሚነል አሽያ ቀለ አው ከሱር፣ አነሰም አደገም ህይወት ያለውም ይሁን የሌለው በጌታ ሐቅ አንድንም ነገር ማጋራት የለባችሁም። ይሄ ቁም ነገር እስካለ ድረስ የዱንያ ህይወት ያው ተተሳካም ተሳካ ካልተሳካም ትተኸው ትሄዳለህ።
ተውሂድ እስካለህ ድረስ የዘላለም እድሉ ያለቀበት ሀገር ትሄዳለህ ማለት ነው። ወቢልዋሊደይኒ ኢህሳና ወአህሲኑ ቢልዋሊደይኒ ኢህሳና። እንዲሁም ደግሞ ሐቁ ሁሉ የሚበልጠው የመጀመሪያው የኔ ሲሆን በሁለተኛ ደረጃ የወላጆች ሐቅ ነውና ለወላጆቻችሁም መልካም የምትችሉትን ነገር ሁሉ አበርክቱ። ወላጆች ቀላል አይደሉም፣ ሐቃቸው በጣም ከባድ ነው። ስለዚህ ወልዶ ፍዳውን አይቶ ወጥቶ ወርዶ አሳድጎ ሲያበቃ እንደገና ራስክን ስችል እና ዘወር ብሎ አላይህም ማለት ማመናጨቅ ማዋረድ ከመጣ ይሄ ከኔ ጋር የሚያጋጭህ ነገር ነውና የወላጆችንም ሐቅ አክብሩ፣ ለነሱ የምትችሉትን ሁሉ መልካም ስሩ ይላል። መጥፎ እንዳታውሉባቸው አይልም በየቦታው። ወቢልዋሊደይኒ ኢህሳናን ወላጆችን እንዳታስቀይም፣ መጥፎ ነገር በወላጆች ላይ እንዳሰራ አይልም ቁርአን አንድም ቦታ ላይ። እንግዲያሳ ኢህሳናን ነው የሚለው። ምን ማለት ነው ይሄ? አቂል የሆነ ሰው ጤናማ አእምሮ እያለው እናቱን አባቱን የሚያስቀይም ነገርማ ይሰራል ተብሎ ይጠበቃል እንዴ? ይሄን አልመክርህም፣ አንተ ራስህ ታውቃለህ ብልግና መሆኑ ማለት ነው። ተቅሲር የሚመጣው ብዙ ጊዜ የእናት አባትን ኢህሳን በማጓደል ነው። ዑቀላዎች የሚሳሳቱት እዚህ ላይ ነው። እናት አባቶቻቸው ሊያረጉላቸው የሚገባውን ኸደማት በማጓደል ነው ሐቃቸውን የሚያጠፉት። የምመክራችሁና የምገስጣችሁ እዚህ ላይ ነው እንጂ እናት አባትህን እንዳታስከፋ፣ እንዳትሰድባቸው፣ እንዳትመታቸው ብዬ እመክርሃለሁ። ህሊና አስመች ይፈቅድልሃል። ይሄንማ አታደርገው መቼም። ይሄን ላንተ ትቼዋለሁ ማለት ነው አላህ Subhanahu Wa Ta'ala። በአሁኑ ጊዜ ግን ሁሉንም የሚያደርጉ ጎበዞች አሉ አይደለም እንዴ? የሚደበድቡ የሚገል ሁሉ ተገኘ እኮ። እናት አባቱን የሚገል ተገኘ። ሱብሃንአላህ። هذا وصلى الله وسلم على النبي وعلى آله.